ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦች፣ ያላችሁ ጠበቃ ዩሱፍ የ YouTube channel ላይ ነው። እኔ ጠበቃና የህግ አማካሪ ዩሱፍ ከበረኝ ነኝ። ትውልደ ኢትዮጵያ የመታወቂያ ካርድን በተመለከተ ለእናንተ በተደጋጋሚ ጠቃሚ የሆነ የህግ ማብራሪያና ትንታኔ እያደረስኩ እገኛለሁ። ብዙዎቻችሁ ከሀገር ውስጥም ከውጭም እንደወደዳችሁት እየገለጻችሁልኝ ትገኛላችሁ። በተለይም አሜሪካ፣ ካናዳና አውስትራሊያ ያላችሁ የፕሮግራሜ ተከታታዮች እጅግ እንደተደሰታችሁ እየገለጻችሁልኝ ነው በዚህ ፕሮግራም። በመሆኑም ሶስተኛውን ትውልደ ኢትዮጵያዊ መታወቂያ ካርድን በተመለከተ ሶስተኛውን ቪዲዮ የህግ ምክርና ትንታኔ ይዤላችሁ ቀርቤያለሁ። እስከ ፕሮግራም ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛችኋለሁ። እንግዲህ የትውልደ ኢትዮጵያዊ መታወቂያ ካርድ ከተሰጠ ስለሚሰረዝበት ሁኔታ መመሪያው ደንግጎ እናገኘዋለን። በመሆኑም የትውልደ ኢትዮጵያዊ መታወቂያ ካርድ በምን ምክንያት ሊሰረዝ ይችላል የሚለውን አንድ በአንድ ለእናንተ የምነግራችሁ ነው የሚሆነው። አንደኛው ምክንያት፣ መታወቂያው ከሚሰረዝባቸው ምክንያቶች መታወቂያውን የያዘው ግለሰብ ይህን መታወቂያ ያገኘው ሌላ ሰው መስሎ በመቅረብ ወይም ስለ ራሱ ትክክለኛ ነገር በመደበቅ ወይም የተሳሳተ ማስረጃ በማቅረብ ከሆነ መታወቂያውን ያገኘው፣ ይህ ከተደረሰበት መታወቂያው የሚሰረዝ ነው የሚሆነው። በሁለተኛ ደረጃ የመታወቂያው ባለቤት በሽብርተኝነት ወይም የተከለከሉ እጾችን ወይም የጦር መሳሪያዎችን በማዘዋወር ወንጀል ጥፋተኛ ሆኖ ከተገኘ እንደዚሁ መታወቂያው ይሰረዛል ማለት ነው። በፍርድ ቤት ተከሶ እነዚህን በሽብርተኝነት ወይም የተከለከሉ እጾችን፣ አደንዛዥ እጾችን ወይም የህገወጥ የጦር መሳሪያ ሲያዘዋውር ተገኝቶ በፖሊስ ተጣርቶበት፣ በአቃቢ ሕግ ክስ ቀርቦበት ፍርድ ቤት ቅጣት የሚወስንበት ከሆነ በቀረበበት ክስ ጥፋተኛ ሆኖ ከተገኘ መታወቂያው ይሰረዛል ማለት ነው። ሶስተኛው የትውልደ ኢትዮጵያዊ መታወቂያ ካርድ ሊሰረዝባቸው ከሚችሉ ምክንያቶች ሶስተኛው የመታወቂያው ባለቤት ከኢትዮጵያ ጋር ጦርነት ላይ ያለ አገር ዜጋ ከሆነ ወይም ይህን አይነቱን አገር በፈቃደኝነቱ የሚረዳ ሰው ከሆነ የትውልደ ኢትዮጵያዊ መታወቂያ ካርድ ይሰረዛል ማለት ነው። አይበለውና ኢትዮጵያ ከሌላ አገር ጋር ይሄ ትውልደ ኢትዮጵያዊ መታወቂያ ካርድ የያዘው ግለሰብ ዜጋ ከሆነበት ሀገር ጋር ጦርነት ብትገጥም የዚህ ሰው የመታወቂያ ካርዱ፣ ትውልደ ኢትዮጵያዊ መታወቂያ ካርዱ ይሰረዛል ማለት ነው። በፈቃደኝነቱ እንደዚሁ ያንን ሀገር ዜግነት አለኝና የዛ ሀገር ዜጋ ነኝ፣ ሀገሬ ነው ብሎ የሚረዳም ከሆነ እንደዚሁ መታወቂያ ካርዱ የሚሰረዝ ነው የሚሆነው። ሌላው የመታወቂያው ባለቤት በሌላ ሀገር መንግስት በመደበኛ ውትድርና ወይም በደህንነት ስራ ማገልገሉ ከተረጋገጠ እንደዚሁ ይሰረዝበታል። እንግዲህ ይህ ትውልደ ኢትዮጵያዊ የሆነ አንድ ዜጋ ሌላ ሀገር፣ ማነው፣ አንድ ተወላጅ አንድ ግለሰብ የሌላ ሀገር ዜጋ ሆኖ የዛ አገር ዜጋ ወታደር ከሆነ፣ በመደበኛ ወታደር ከሆነ ወይም ደግሞ የደህንነት መስሪያ ቤት አባል ወይም ሰራተኛ መሆኑ ከተረጋገጠ እንደዚሁ ይሄንን የትውልድ ኢትዮጵያዊ መታወቂያ ካርዱ ይሰረዝበታል ማለት ነው። ይሄ ከ national security ወይም ከሀገራችን ደህንነት አንጻር የሚገናኝ ነገር ስላለው ነው። በሌላ ቪዲዮ እንደነገርኳችሁ ትውልደ ኢትዮጵያዊ መታወቂያ ካርድ የያዘ ሰው በሀገር ውስጥ ልክ እንደ ዜጎች ባይሆንም ከዜጎች የተወሰኑ መብቶችን ልክ እንደ ዜጋ የሚያገኛቸው መብቶች አሉ። እሱን ቪዲዮ እንድታዩት እመክራችኋለሁ። የሚያስገኛቸው ጥቅሞች አሉ እና የወታደር ከሆነ ወይም በደህንነት መስሪያ ቤት የሚሰራ ከሆነ የሌላ ሀገር ዜጋ ሆኖ በዛ ዜግነት ባገኘበት ሀገር እዚህ ሀገር ደግሞ ያንም exercise የሚያደርግ ከሆነ የሚሰጡትን መብቶች የሀገርን ደህንነት አደጋ ላይ ይጥላል ተብሎ ስለሚታሰብ ነው። ሌላው በአምስተኛ ደረጃ መታወቂያው ሊሰረዝበት ከሚችሉ ምክንያቶች ውስጥ መታወቂያውን ይዞ መቆየቱ ለሕዝብና ለሀገር ጥቅም ተገቢ አለመሆኑ ከተረጋገጠ መታወቂያው የሚሰረዝ ይሆናል ማለት ነው። እንግዲህ በተከታታይ የትውልደ ኢትዮጵያዊ መታወቂያ ካርድን በተመለከተ ሶስት የሚደርሱ የህግ ምክርና ትንታኔዎችን በሶስት የተለያዩ ቪዲዮዎች ለእናንተ አድርሻለሁ። የመጀመሪያው ትውልደ ኢትዮጵያዊ መታወቂያ ካርድ ለማግኘት ማሟላት ስለሚገባችሁ መስፈርቶች፣ ቅድመ ሁኔታዎች የዳሰስኩበት ቪዲዮ ነው። በሁለተኛ ደረጃ ትውልደ ኢትዮጵያዊ የመታወቂያ ካርድ ዝም ብሎ አይደለም የሚሰጠው፣ ይዞ ለመዞር ወይ ለማስቀመጥ ወይ ደግሞ ኢትዮጵያኖች ዜግነታቸውን ቢቀይሩም ሀገራቸውን ስለሚወዱ ያንን መንፈስ ለማስተናገድ ወይም ደግሞ እንደው በትውልድ ኢትዮጵያ የሆኑትን ሰዎች ለማስደሰት አይደለም። ትውልድ ኢትዮጵያዊ መታወቂያ ካርድ የያዘ ሰው የሚያገኛቸው ጥቅሞች፣ መብቶች አሉ።
ይህንንም የሚያገኟቸውን መብቶችና ጥቅሞች በተመለከተ በዝርዝር የዳሰስኩበት ቪዲዮ አለ። የህግ ምክርና ትንታኔ የሰጠሁበት። በሶስተኛ ደረጃ ዛሬ ያቀረብኩላችሁ እንግዲህ የትውልድ ኢትዮጵያዊ መታወቂያ ካርድ እንዲሰጥ ማሟላት ያለባቸው መስፈርቶች እንዳሉ ሁሉ ከተሰጣቸው በኋላ ደግሞ ሊሰረዝ ይችላል በተለያዩ ምክንያቶች። እነዚህ ምክንያቶች ምንድን ናቸው የሚለውን ደግሞ የዳሰስኩበት እየተከታተላችሁት ያላችሁት የህግ ምክርና ትንታኔ ነው። በመሆኑም የቀሪዎቹን ሁለቱን ቪዲዮዎች የቪዲዮ link ከዚህ ቪዲዮ description ላይ አስቀምጥላችኋለሁ። እሱን እንድትመለከቱት ያላያችሁ ሰዎች ወይም ለቻናሉ አዲስ የሆናችሁ እንድትመለከቱት እጋብዛችኋለሁ። ውጪ ያላችሁ የፕሮግራሜ ተከታታዮች፣ በተለይ በትውልድ ኢትዮጵያ የሆናችሁ፣ በዜግነት የሌላ ሀገር ዜግነት ያገኛችሁ፣ ይህን ፕሮግራሜ በጣም እንደወደዳችሁት በተለያየ መንገድ እየገለጻችሁልኝ ትገኛላችሁ። ደስታችሁ ደስታዬ ነው፣ እንድትጠቀሙበት ነው እኔም ወደ እናንተ እያደረስኩ ያለሁት። እንደዚሁም የእነዚህ ትውልድ ኢትዮጵያ የሆኑ በዜግነት የሌላ ሀገር ዜጋ የሆኑ ወንድም እህቶቻችን ቤተሰቦች እንደዚሁ ከዚህ የህግ ማብራሪያና መረጃ ተጠቃሚ ትሆናላችሁ ብዬ ተስፋ አደርጋለሁ። በመሆኑም ይህን channel subscribe ሳታደርጉ እያያችሁ ያላችሁ የፕሮግራሜ ተከታታዮች ቻናሉን subscribe አድርጉት። የ YouTube channel data እንደሚያሳየው ከ subscribe ካደረጉት ውስጥ ያላደረጉት በጣም ይበልጣሉ። 75% እና ከዛ በላይ ይህንን ጠቃሚ የሆነ በቻናሌ ላይ የምለቃቸውን የህግ ማብራሪያና ትንታኔ የሚያዩት subscribe ያላደረጉ ናቸው 75% ቻናሉን። ስለዚህ subscribe ማድረግ አያስከፍላችሁም። ቻናሉ የበለጠ ተደራሽ እንዲሆንና በቻናሌ የማቀርበውን የሙያ ትንታኔ፣ የሙያ ምክር፣ ነፃ የሆነ የህግ አገልግሎት እናንተ ለብዙዎች እንዲደርስ የምታደርጉበት አንዱ ምክንያት ልትሆኑ ትችላላችሁ። ስለዚህ ቻናሉን subscribe ማድረግ፣ like ማድረግ፣ የሚሰማችሁን comment መስጫ ቦታ ላይ ማስፈር፣ ለሌሎች እንዲደርስ ማድረጋችሁን መርሳት የለባችሁም። ምንም የሚያስከፍላችሁ ነገር የለም። ካለኝ በጣም የተጣበበ ጊዜ ነው ለእናንተ የተወሰኑ ነገሮችን ለማካፈል የሙያ ኃላፊነቴን የዜግነት ግዴታዬን ለመወጣት ጥረት እያደረግኩ ያለሁት። ይሄ ደግሞ እናንተ ጋር እንዳይቀር ለሌሎች እንዲደርስ share በማድረግ ደግሞ መልካምነታችሁን ለሌሎች መግለጽ መቻል አለባችሁ። ለዛሬ ይዤላችሁ የቀረብኩት የህግ ማብራሪያና ትንታኔ ይህንን ይመስል ነበረ። በሌላ ጠቃሚ የሆነ የህግ ማብራሪያ፣ የህግ ምክር እስከምንገናኝ ድረስ መልካም ቀን እንዲሆንላችሁ የምመኝላችሁ የእናንተው ጠበቃ፣ ጠበቃና የህግ አማካሪ ዩሱፍ አከበረኝ ነኝ። መልካም ቀን እንዲሆንላችሁ እየተመኘሁ እንሰነባበት።